ፕሮጀክቱን ቀርጾልናል። ስለዚህ ስድስት ዞኖችን እንዲሁም ስምንት አካባቢ ወረዳዎችን እና ከስምንት በላይ የሆኑ ቀበሌዎችን የሚያካትት ይሆናል። ለምሳሌ ጉና ተመርጧል። ጉና ሶስት ወረዳዎችን የሚያዋስን ቦታ ላይ ነው የተመረጠውና ሰፊ የሆነ ቀበሌዎችን ይይዛል ማለት ነው። በዚህ ፕሮጀክት ውስጥ 8,000 በላይ ሰዎች ተጠቃሚ ይሆናሉ ተብሎ ነው የሚጠበቀው። 8,000 ይሆናሉ። በእያንዳንዱ ቤተሰብ አራት ቤተሰብ እንኳን ቢኖር 32,000 ወይም አምስት ቤተሰብ ካለ ደግሞ ወደ 40 ምናምን 40,000 አካባቢ ሰዎች ተጠቃሚ ይሆናሉ። ይሄ indirect ተጠቃሚ ይሆናሉ ብለን የምንጠብቃቸው ነው። በፕሮጀክቱ ውስጥ ካሉት ተጠቃሚዎች 50%ቱ ሴቶች ነው የሚሆኑት ወይም 50%ቱ ሴቶች ይሆናሉ ማለት ነው። የዚህ ፕሮጀክት ዓላማ ምንድን ነው? አጼ ቴዎድሮስ በንግስና ዘመናቸው ወይም ከሽፍትና ጀምሮ ንግስና እስኪ አካሂደው ከዛም በኋላ በመቅደላ በእንግሊዝ ጦር ተከበው ራሳቸውን እስካጠፉበት ድረስ የተመላለሱበት እጅግ በርካታ ታሪካዊ ቦታዎች አሉ።